ከአዲስ አበባ ወደ ናይሮቢ ሲበር የነበረው የኢትዮጵያ አየር መንገድ ንብረት የሆነ ቦይንግ 737 አውሮፕላን ዛሬ ጠዋት ከቦሌ አየር ማረፊያ ተነስቶ ወደ ኬንያ ናይሮቢ በረራ ማድረግ ከጀመረ ከጥቂት ደቂቃዎች በኋላ መከስከሱ ይታወቃል። አውሮፕላኑ የተከሰከሰው ቢሾፍቱ አካባቢ ሲሆን 149 መንገደኞችና 8 የበረራ ሰራተኞች በአጠቃላይ 157 ሰዎችን ይዞ ነበር ጉዞውን እያደረገ የነበረው። ከአዲስ አበባ ወደ ናይሮቢ ሲበር የነበረው የኢትዮጵያ አየር መንገድ ቦይንግ 737 ላይ በደረሰው አደጋም የሁሉም መንገደኞችና የበረራ ሰራተኞች ሕይወት ማለፉ ታውቋል። አውሮፕላኑ በተከሰከሰበት ስፍራ በአካል የተገኙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምም ከአደጋው አንድም ሰው እንዳልተረፈ አረጋግጠዋል። አውሮፕላኑ ከቦሌ ዓለም አቀፍ ኤርፖርት ከጠዋቱ 2 ሰዓት ከ38 ተነስቶ ከ6 ደቂቃዎች በኋላ 2 ሰዓት ከ44 ላይ ከአቪዬሽን የነበረው ግንኙነት የተቋረጠ ሲሆን በውስጡም በአውሮፕላኑ ውስጥ ከ33 አገራት የተውጣጡ ዜጎች ተሳፍረው ነበር። ድሬቲዩብ ሚዲያም በደረሰው አደጋና በተጓዦቹ ህልፈተ ሕይወት የተሰማውን ጥልቅና መሪር ሐዘን እየገለጸ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንዲሁም ለሚያውቋቸው ሁሉ መጽናናትን ይመኛል።